ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም ነኝ። ዛሬ እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። መልካም ቆይታ፣ ይመቻችሁ።
ፈሪዎች የራሳቸው አይነት ፉከራ ይኖራቸዋል። ወኔያቸው የጀግና ግጥማቸው ግን የፈሪ ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ እሰዋለሁ ለአገር እናቴ፣ ከተኮሱብኝ ላጥ ወደ ቤቴ። ምን አገባኝ? ሞኝ ነኝ እንዴ? ፈሪ ነኝ እንጂ ሽንታም ቦቅቧቃ የአባቱ ልጅ። መድፍ ተሳበ ወጣ ጎራዴ፣ ተዋጉ እናንተ ጠብቁኝ አንዴ እመለስ።
አፍ ቀበሌ፣ ጥርስ ወፍጮ፣ ምላስ ማማሰያ፣ አፍንጫ አየር ኃይል፣ አይን ማብራት ኃይል ነበረ። ጡረታ ወጥቻለሁ። ግንባር ዶክተር ዳዊት ለገሰ፣ አናት አንተነህ ፈቃዱ፣ ማጅራት ደመቀ መኮንን ወይ እንዳሻው ጣሰ፣ ጆሮ ቴሌኮሙኒኬሽን ኮርፖሬሽን፣ ሰው ስልክ ሰራ፣ እግዚአብሔር ጆሮ ሰራ። ሰው ግን ጆሮ አልሰራ። በጣም የሚገርመው እግዚአብሔር ጆሮ ሰራ፣ ሰው ስልክ ሰራ።
ጆሮ ሰራ፣
ሆድ ማዘጋጃ፣ ልብ ፍርድ ቤት፣ ጡት አችራተር ፍሪሶን፣ አንደኛ ፍሪሶን፣ ሁለተኛው አችራተር፣ ልብ ፍርድ ቤት፣ ፍሬን።
አንደኛው ፍሪሶን፣ ፍሬን። ፍሬን ነው።
ፍሬን፣ ሳምባ ደፕራተር፣ ሳምባ ደፕራተር፣ ኩላሊት ፍርትሮ፣ በቀላ ልጅ ማምረቻ ወይም ውሃ ልማት፣ ቂጥ ጭስ መውጫ።
ሳምባ ደፕራተር፣
እኔ ምን በልቼ ነው ጭስ የሚያወጣው? የበላ ሰው አይደለም ጭስ የሚያወጣው። ትናንት ጥብስ፣ ጎረድ ጎረድ፣ ምንቸት፣ ዝልዝል፣ ክትፎ።
ትናንት
ትናንት ጥብስ፣ ዛሬ ጥቅስ።
ዛሬ በሀብታም ቤት
በሀብታም ቤት ጥብስ፣ በድሃ ቤት ጥቅስ።
በድሃ ቤት
ጥቅስ እውነት ነው።
የድሃ ቤት ጥቅስ የሚረዳኝ የለምና ከኔ አትራቅ።
እናንተ
እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል እግዚአብሔር አምላክ።
ቀንበሬ ለዝብ ቀላል ነው፣ ሸክሜም ወደ እኔ
ቀንበሬ ልዝብ ቀላል ነው፣ ሸክሜም ቀላል ነው። ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል እግዚአብሔር አምላክ።
በሀብታም ቤት
በሀብታም ቤት ጥብስ አለ፣ ጎረድ ጎረድ አለ፣ ምንቸት አለ፣ ክትፎ አለ፣ ዝልዝል አለ፣ ውስኪ አለ፣ ባርቼ አለ፣ ፓርቾራ አለ፣ ቦስኮሎሮ አለ፣ ክለርባ፣ ክላንቶቫ፣ ክለረመ፣ ክሬም።
ጎረድ
እኛ ቤት ሙዝ በዳቦ። አያሳዝንም? ይሄ አማርኛ ሙዝ ራሱ መግዣ የለኝም። ግቡልኝ።
Father አሁን like ሳንቲም እየጠየቁ እየለመኑ ነው አይባልም እኮ፣ ሰውን entertain እያደረጉ በቃ የሰሩበትን ነው። ግቡልኝ ውጭ ባርስ።
ስማ፣ ሰው አለው እንዴ?
ሰው አለው።
አሉ እያለ ቁጭ አለ።
አንተ በለፋው በጣር በለፋው በጣር
ምን ሆነህ ነው? ደስታ በደስታ ምንድን ነው? ፍክት ብለሃል። ምን ሆነህ ነው?
አንተ እኔ እንደዛ ከበርገር ጋር ከፒዛ ጋር ስታገል ብዬ ማታ ቤት ስገባ ምን ቢፈጠር ጥሩ ነው?
ምን ሆንክ? በእግዚአብሔር መጥፎ ነገር ከሆነ የጠላት ቸከሷ ምን ሆነች?
ቸከሷ። አልወለደችም።
ቸከሷ ወለደች?
ወለደች።
ወለደች ማለት እንዴት ማለት ነው?
ወለደች። በቃ ስገባ ወልዳለች። እኔ ምንም አውቀው ነገር የለም።
እሺ ከዛስ ምን አደረክ? ምን አደረክ?
በቃ ከዛ አፋፍሰን ከሰፈር ልጆች ጋር ተያይዘን እሷን አፋፍሰን ወደ ሆስፒታል ስንወስዳት ምን ቢሉ ጥሩ ነው?
ምን አሉ?
ነፍሰ ጡር ነች።
የስንት ወር?
9 ወሯ ነው።
ቤት እያለ አንተ ወልዳ ነበረ መጀመሪያ።
ጭራሽ እኔ እያለሁ እኔ ስደርስ ወለደች።
ሐኪም ቤት ስትወስዳት አርግዛለች።
አፋፈስኳት። ስወስዳት ሐኪም ቤት አሽ አሁን ምንድን ነው በዚህ ኑሮ ላይ?
የሴት ልጅ ነገር ይሄ ነው። አሁን ምን መሰለህ ማድረግ ያለብህ ወንድሜ፣ ወንዶች ነን እኛ። ከወለዱ በኋላ ለኛ ነው ትልቁን ኃላፊነት የሚሰጡን እነሱ እናውቃለን። ለዛ ልጁ ተወልዷል።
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 አዎ።
ከተወለደ
ማታ ተወልዷል። ሆስፒታል ስሄድ እኮ ነው እርጉዝ መሆኗን የሰማሁት። አንተ ስገባ ወልዳለች እያልኩ ሐኪም ቤት ስሄድ ነፍሰ ጡር ነች ባለቤት።
ሐኪም ቤት ስትሄድ እርጉዝ ናት። ስለዚህ አንድ መፍትሄ ልንገርህ። እኔ ያው እንደ ጀለስ ማለት ነው ውጭ ይጨንቃል። በእርግጥ ነገሩ ከባድ ነው፣ ግን ሉሉ አስደርግ በቃ ከአምላክ ሉሉ አስደርግ ይውረድ።
እሱ ነው አይደለ? እኔ እኮ ኃጢአትም ነው ምናምን እኮ ስለሚሉ እኮ ነው።
የተወለደ ልጅ ከሆነ ይውረድ ይውረድ። አሃ በዚህ ኑሮ ውድነት አንተ እንዴት አድርገህ ነው?
እኔ ዛሬው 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 እኔ ላይ እንደዛ አይቀለድብኝም።
ይሆናል።
እኔ ላይ እኔ ልክስክሱ ላይ እኔ ልክስክሱ ላይ እኔ ልክስክሱ ይሄ አይገባኝም።
የሁለተኛ ዓመቱን ስታከብር አንድ ላይ ታስወርዳለህ። አንተ ልክስክሱ አይገባም። አይዞህ በእናትህ ለቃቃሚ እኮ ነበር በእናትህ።
My mind is not minding ብሏል አንዱ comment ላይ። እውነቱን ነው። ውጭ ምንድን ነው?
ችግር የሚያወራ ሰው፣ መከራ የሚያወራ ሰው ገና እንደዚህ ከሩቅ ነው አጠገቤ በምንም ተአምር እንዲንቀሳቀስ አልፈልግም። ምክንያቱም energy ው ይተላለፋል። ገና ከሩቅ ሳየው እሱም ይፈራኛል፣ እኔም አላስ
እውነቱን እኮ ነው። አሉ አይደል ሁልጊዜ entire life ኣቸው ላይ ጥሩም ነገር ይምጣ ከጥሩም ነገር መጥፎ ነገር የሚወጡ፣ አሁን እቺ ምን አላት ብለህ ነው ምናምን፣ ሳይኖራቸውም ያማረሩ ሲኖራቸውም የምር ነው። በሩቁ ነው እንደዚህ አይነት ሰው ይጋባል። ራሴን ችዬ ልወጣ ነው ስል ማዘሯ አንተ ሰውን አድገ ራስን ልችል እንዲህ ነው የምትስቀው።
ምድረ ዋግም ኩማላከ ምንድን ነው አንቺ የሚያስጨውሽ? ይችላል ያቻት በእናትህ ያዛት ያቻት ይችላል ሰው እንደዚህ የምትንበራበረው በእናትሽ ፋሳ የታለች አሁን?
ያዘልቀያሽው ፈጣን መኪና እንደው ዘገየ ከኔስ መዲና።
በጣም ጥሩ ልጆችን ነው ማስተዋወቃቸው። ቋንቋ ላይ ምናምን አሪፍ ናቸው።
Me, her, no speak Amharic.
ይቅርታ፣ አማርኛ አይችሉም ሁለቱም እና እንግሊዝኛ ብቻ ነው ማውራት የሚችሉት።
Yes.
Past tense, present tense.
ምረጠን
We came for work, me and her. It was actually so great to meet you guys. She told us so many great things about you. Yeah, we're so excited to meet you. Yeah.
It's actually our first time here in Ethiopia. I was actually very kind of confused because there's a lot of cars on the street, and I'm not used to that back from where I'm from. It's a little too crowded for me. People also don't know how to drive here at all. It's kind of scary, to be honest. I don't know if I'll be back because of that.
ይሄን ተምረናል እንዴ? ይሄን አልተማርንም፣ አልተማርንም።
ሰደደች በእናትህ።
እውነት ነው። ይሄን አልተማርንም፣ ይሄን አናውቀውም። ያዋጣል እሱ።
እኛ የበርጠሚዮስ አይደል ምርጡ ተወዳዳሪዎች ነን። ልጄን የወለድኩት በ20 ዓመቴ ነበረ። በጊዜው በጣም ከባድ ነበረ ለኔ። የልጄ እናት ገና በልጅነቴ ነበረ በ3 ዓመቴ ለአባቴ
የልጁን እናት።
እኔና ልጄ ብዙ ስቃዮችን አይተናል። እንደውም አንድ ጊዜ ረሃቡ በጣም ጸንቶብን እርስ በርስ ልንበላላ ደርሰን ራሱ እናውቃለን። እወድሃለሁ። እሺ። በኑሮ ምክንያት ብዙ ጊዜ ልጄን ጥየው ለመሄድ ሞክሬ ነበረ፣ ግን አልሆነልኝም።
ሰው ቤት ነው።
ይህን ውድድር አሸንፈን ኑሯችንንም እናሸንፋለን። 2 ደቂቃ ተሰጥቷል። መጀመር ትችላለህ። እሺ። እወዳታለሁ። አንድ ይሄ ልጅ አልተመቸኝም፣ ትይዙልኛላችሁ? Okay፣ አምጣ። እሺ፣ አሁን መጀመር ትችላለህ።
ሰጣቸው።
ልጁ ትቶብን እየሄደ እኮ ነው። አንተ
ደህና ነሽ?
እግዚአብሔር ይመስገን ሰላም። ምን ሆነሃል? ፊትህን የጣልከው?
አንቺ ስራስሽ ምንድን ነው ፊትሽ?
እንዴ ደስ ብሎ መግባት ከውጭ ስትገባ እንጂ።
ምንድን ነው ደስ የሚል ፊት ሳይነዋ ታዲያ ደስ ብሎ ትላለች እንዴ? አልገደድም እኮ።
እንዴ ሰው ፈገግ ብሎ ይገባል። ሲገባ እንኳን ፊትህን ጥለህ የምትገባው እኔ ላይ ነው ፊትህን የምጥለው።
ኧረ በእናትሽ ዝም በይ ደግሞ ፈገግ ብለህ ምናምን ግባላ። አንቺ ነው እንዴ? እኔ ጉርድ በርሜል ውስጥ እንደ የገባው ነው የሚመስለኝ።
እሺ መውጣት ነው ታዲያ፣ ልብ ካለ መውጣት። ኧረ ሰሞኑን ያመጣኸው ባህሪ ምን አገኘ? ምን ተገኘ?
በቃ ደግ ደግ አደረኩ የፈለኩ
መንበጫበጭ ትወዳለህ እንደው በቃ ሄደህ አውራት። Normal ነገር እኮ ነው እንዴ። ምን ሆና ነው? ቆፍጠን በል እንጂ በቃ ቆፍጠን እንዴ። በቃ አጠገቧ ሄደህ እጇን ስበህ ሳም አድርገህ ለጥ ብለህ መምጣት እኮ ነው። ባቴ ጀግና ጀግና ጀግና። ሂጂ ሂጂ ሂጂ።
ሊሞክር ነው።
በጉድሉ አምዶ አርቡሩ
ወይኔ አዲስ ቋንቋ ጀመርኩ።
አዲስ ቋንቋ፣ አዲስ ቋንቋ።
ለምን መብራት ኃይል አይደወልም? መብራት ኃይል ደውያለሁ እኮ ግን ይቆያሉ እንዴ? ምን ማለት ነው? ተኮላን ጠርቼው ነበር። እሱ ነው እንዴ? ይችላል እኮ ተኮላ።
ምንድን ነው ጎረቤቶች የምትከራከሩት?
ተኮላ ተኮላ የኔ አባት መብራታችን ተበላሽቶ
ምንድን ነው እኔ እሰራዋለሁ። እናቴ ትሙት እኔ እሰራዋለሁ። እኔ ምንድን ነው የተመረቅኩት? Marketing management።
አዎ።
እና ታዲያ ይሄ በቂ አይደል? እርግጠኛ ነህ? እኔ እሰራዋለሁ።
ይሰራዋል፣ ይሰራዋል፣ ይችላል፣ ይችላል።
እኔ እኮ የኔ ጎረቤቶች ከላይ እኮ ማብራት ኃይል እኔ እሰራዋለሁ።
ባልቦላ እኮ በዚህ በኩል በዚህ በኩል ነው። ግቢ።
እኔ እሰራዋለሁ።
ቶሎ።
ወተት።
እንዴ ተኬ ተኬ።
ቶሎ ወተት።
ምነው ምን ነካ? ምን ነካ?
እችል አልነበር?
Positive እና negative ትችል ነበረ። አምቡላንስ ልጅ ይጠራል። ከነሱ የሚነሳ ሸጠው እኮ በእናትህ።
አምቡላንስ ይጠራል። አምቡላንስ ይጠራል።
ተወላድ አምቡላንስ ይጠራል። ምን ያውራ አይችልም፣ አይችልም። ተነስ ና ና ጥራለት አምቡላንስ።
አምቡላንስ።
ተሰማ የሚባል ሰው እዚህ ቤት አለ? ተሰማ።
ተሰማ ና ውጣ እስኪ።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
ተሴ።
አቤት።
ተሴ።
አቤት።
ተሴ።
ተሴ።
አቤት።
ተይ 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 የሚል መንፈስ ነው አንተ ጋር ያለው። ልክ ነው።
ከአማርኛ ፊደል የምትወጃት ፊደል ማን ነች?
ቀ።
ለምንድን ነው?
ወገቧን ስለያዘች።
ወገቧን ስል ደክሟት ነው። ማያ እንኳን ደህና መጣችሁ።
እንኳን አብረን
ቆያችሁን። እሺ፣ እንኳን አብሮ ቆያችሁ።
እንኳን አብሮ አቆየን።
እሺ፣ በጀት ምንድን ነው?
አላውቅም ሲባል ሰምቼ አላውቅም።
ሲባል ሰምተሽ አታውቂም? ይኸው አልኩኝ። እኔ አሁን በጀት አልኩኝ። አንድ ሀገር በጀት አላት። ሁልጊዜም ፓርላማ ይሰበሰብና ለኢትዮጵያ ይሄን ያክል በጀት ያስፈልጋታል ብሎ ይጸድቃል።
ፓርላማ ምንድን ነው
አሁን ኢትዮጵያ 1 ትሪሊየን ብር በጀት መድባለች። በታሪክ ለመጀመሪያ ጊዜ ነው ፓርላማ ውስጥም ትሪሊዮን ሲጠራ አሉ። አሁን አንቺ ስንት ብር ያለሽ? አንቺ አሁን ከትሪሊዮኑ ስንት ብር አለሽ?
1,000 ብር።
1,000 ብር። ችሎታሽ፣ talent ሽ?
ጭፈራ።
ጭፈራ። አብራችሁ ነው የምትጨፍሩት በኋላ? እሺ። ጨፋሪ ትውልድ። መክሊት፣ መራራ ጣዕም ያለው ነገር ምን ታውቂያለሽ?
ህይወት።
ህይወት። እነሱ ሰፈር ህይወት በ bottle በ bottle ነው የምትሸጠው። ሚኪያስ።
አብሽ።
አብሽ። ምርትነሽ።
ቡና።
ቡና። ከነአን።
ጌሾ።
እሬት።
ጌሾ። ማህሌት።
ሐሞት።
ግራዋ።
ሐሞት። ትዕግስት።
ብርቱካን።
ብርቱካን ከመቼ ወዲህ ነው?
ብርቱካን ልክ ነሽ። አለ ወቅቱ ከሆነ መራራ ሊሆን ይችላል። መራራ ጣዕም ያለው ነገር ምን ታውቃላችሁ? ትዕግስት ምን አለች? ብርቱካን። እሺ መስከረም።
እንግዲህ ከፍራፍሬ ውጪ።
እኔ መመለስ ይችላል።
እሺ።
መድኃኒት።
መድኃኒት፣ መድኃኒት። ብራቮ ብራቮ፣ ገላገለቻችሁ። ውፍ። መራራ ጣዕም ያለው ምን ታውቃላችሁ? አንደኛው ሬት፣ ሁለተኛው ኮሶ፣ ሶስተኛው መድኃኒት፣ አራተኛው ማር።
ያው ልክ ግራዋስ? ሲበዛ።
ታዲያ ብርቱካን ብላ የለ እንዴ ትዕግስት? ማርም ሲበዛ ይመራል።
ማር ግን ሲበዛ ይመራል የሚባለው ማለት አባባል ነው ወይስ የምር? እስቲ ሞክሮ የሚያውቅ ሰው አለ? ሞክራችሁ ታውቃላችሁ? ይመራል?
ስንጋባ 80 ተፈራረሙ፣ ስንሞት 80ቸው ወጣ ምናምን ነው የሚባለው። እንደው ቢያንስ የትዳሩ እንኳን አለ አይደል 60 ቢሆን።
ትዳር 60 ሞት 70 ነው።
ሁለቱም እኩል አይደሉም፣ ይለያያሉ። ሞትና ትዳር እኩል ናቸው እንዴ?
አይደሉም።
ቆይ የትኛው ይበልጣል?
እንዴ አንቺ ሞት እኮ ግልግል ነው።
ትዳርስ?
እንዴ አግብቶ ተገላገልኩ ያለ ሰው ገጥሞሻል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። አማን ነው ወይ? ሰላም ነው ወይ? እንዴት ናችሁ? ሰላም ነው፣ አልሐምዱሊላህ። ያለ ሰው ይገናኛል። አላሁ አክበር። የሞተ እዛ ጀነት ይገናኛል ይባላል። እንዴት ናችሁ? አንተ እቃ ሞላ በጣም። እቁብ ደረሰ?
እቁብ ገና ነው። ቃጣ ይደርስልኝ።
እስኪ የህፃን ልጅ ጫማ አምጣ እስኪ መካከለኛ። አዎ 2 ዓመት አልሞላትም።
የአንተ ልጅ?
አዎ በቅርብ እኮ ነች። እሷም ዕዳ በዕዳ አራገችን። አላሁ አክበር። ከነ ካርቶን ያመጣኸው አንተ ያምራል። አንተ የፍቅረኛ ማመስቀል እኮ ማከብር ነው ይመስለው። ቢስሚላ። ዋጋው ስንት ነው?
ዋጋው
2,000 ብር። አላሁ አክበር።
ምንድን ነው?
500 ብር ትጨምርልኛለህ? ልጅቷን ላምጣልህ።
ኧረ እባክህ ቀላል ዋጋ እኮ።
300 ብር ብቻ ጨምርልኝ። እሺ።
ቀላል ዋጋ ነው።
ትቀልዳለህ? ይሄን ጫማ ይሄን
ምንድን ከነ ካርቶኒ እኮ ነው።
በካርቶኒ መሸወር ጀመርክ። ምን ነው ፓንት ትመርቅልኛለህ ወይ?
ማቴዎስ።
አቤት boss።
እስኪ ንፋስ ይንካን walk እናድርግ።
አረ boss እኔ ደክሞኛል ልተኛ፣ ይቅርብኝ።
ወይ ደግሞ ለምን ቀዝቀዝ እንዲያደርገን ጠላ ነገር አንጠጣ?
የት ነው የምንጠጣው boss?
The Vampire። ይኸውልህ ማቲያስ፣ ይህ ጠላ ቤት በመቀሌ ካሉ እና አብዛኛው ሰው ከሚያዘወትራቸው ቤቶች መሃል አንዱ ሲሆን ጠላው እንደ ሌሎቹ ጠላ ቤት በአምስትና በስድስት ጣሳ ጠላ አይደለም የሚያሰክርህ። ገና የመጀመሪያውን ጣሳ እንደጠጣህ መንገድ አዘግቼ ጀት ላይ ወጥቼ ካልጨፈርኩ ማለት የማይቀር ነው። The Vampire የሚለውም ስም የተሰጠው ስላስና ብርሃ ጽዮን በተባሉ የጠላ ስፔሻሊስቶች በጋራ የሚጠምቁት አስማተኛ ጠላ ስለሆነ ነው። ስለዚህ ማቲያስ ቀስ እያልክ ጠጣ።
ሰላም ሰላም፣ እንዴት ናችሁ? በአሁኑ ቅዳሜ የሆነ ፓርቲ አለ። So መግቢያ የሚሆነው 300 VIP ደግሞ 800 ብር ነው።
ይህችን የምታክል ልጅ። እውነት እውነት ነው። እውነት ነው። የአንድ ፍሬ ልጅ ገና ተፈጥራ ያላለቀች ክለብ ትኬት ፓርቲ ምናምን እውነት ነው። እኔን ያሉት አባባ ተስፋዬና ቼሪ ሲሰሙ ከእሷ ከፍ ብለን እንኳን እኛ ቁጭ ብለን እሑድ እሑድ ጠዋት እየጠበቅን እቺ በዚህ እድሜዋ ክለብ ፓርቲ ትኬት ምናምን ምናምን።
የሌለ ሚናለ ካንቺን ባለግሽ ወሶል ፍሩን እንድሰማ አለ ከኔ ምን ደጆ አዎ አዎ ደጆ።
ግጥም ከራሱ ነው። ዜማውን ያው ትንሽ እናውቀዋለን። ግጥም ግን የራሱ ነው።
ያሰራ ልብስሽን
የዘመኑ የ high school ጥበቃ ይላል።
3 ብሩን ሙዶ ወደት ምንድን ነው ማለት?
እና ተመለስ።
ምን ራስሽ እንደዚህ ብላ ትመጣለህ?
ምን እያሉኝ ነው? የትምህርት ቤቱ ርዕሰ መምህር እኮ
እና ምን አገባ የታውቃለህ? መቶ ካለ መቶ ካለ ወይ?
እኔ እኮ ነኝ የቀጠርኩት።
ምን አውቃለሁ? ምን አገባ? Procedure የሚባል ነገር አለ። ዝም ብለህ ሳታት ብለህ ህዝብሽ እንዴት ማሰለብ መጀመሪያ አንተ What is your What is your name?
የትምህርት ቤቱ ባለቤት ነኝ እያልኩት እኮ ነው። ምን አይነት ቀልድ ነው እየቀለዱ ያለው?
እንደዚህ እንዳላረግ እና አንተ ማም እዚህ ቤት እንግሊዘኛ ትችላለህ?
ጭራሽ ልትመታኝ ጭራሽ ልትመታኝ። ማን ደሞዝ እንደሚከፍልህ ማን ደሞዝ እንደሚከፍልህ የትምህርት ቤቱ ርዕሰ መምህር ነኝ።
መጀመሪያ እንግሊዘኛ ትችላለህ ወይ? Cat ታውቃለህ ወይ? Cat፣ ካሬ፣ shoes፣ ሸሚዝ፣ ዶሮ ዶሮ ታውቃለህ? Bread ብራዲስ እንደዛ ናት። እንግሊዘኛ እንደውም አትገባም።
ምን አይነት ቀልድ ነው? ምን አይነት ምን አይነት ቀልድ ነው?
አትገባም።
ለምንድን ነው የማልገባው?
እንግሊዘኛ አታውቅማ። አንተ ዳደብ ነህ መጀመሪያ።
ወገቤ ተንቀጥቅጦ ትምህርት ቤት አትገባም ትለኛለህ?
በቀይ እንጀራ ነው አትገባም። ማን ላይ ነው የምትለው አንተ? ራስን እንደተነፋፋለህ ባጃጅ ነህ። ምንም አትገባም።
በእናትህ
ከዛ አንተ በስራ
ወይኔ።
ባንጀራ እንደዛ ማንሽም አንቺ ተማሪ የምትባሽ።
አባዬ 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 አባዬ፣ ፈተና አለፍኩኝ አባዬ። ፈተና አለፍኩ።
አለፍ? በጣም ጎበዝ።
አባዬ።
እሺ። ኧረ ነቀነካ?
ነቀነኩ። ግን አንድ ብቻ አንድ X።
ምን?
አንድ X ገብቶብኛል። 9 ነው ያገኘሁት ከ10፣ አንድ ብቻ ጎደለች።
9 ከ10 አንዱን እሞላልሃለሁ። አይዞህ።
ትሞላልኛለህ?
አዎ እሞላልሃለሁ። አንተ ጎበዝ ነህ። ኧረ እባክህ ጀግና።
አይ አባዬ። እሺ ጫማውስ? ጫማው
ከደፈንክ ጫማ ይገዛልሃል ተብሎ
ገና አንድ ሞልቼ ጫማ ስላለ እንዴ?
ምን ችግር አለ አባዬ? ቃል ገብተሃል።
ሞላውላ እንዴ ያለ
ሰው የአንድ ሞላሁልህ እኮ።
ገብተሃል እኮ።
አንድ ዞር በል ብያለሁ። ዞር በል።
ኧረ እንደውም እኔ በሊቢያ ነው የምሄደው አባ፣ በሊቢያ ነው የምሄደው።
አንተ ስማ፣ ልትገረፍ ፈለግ ወይ? እዛ እዚህ እኔ አልገርፍህም እንዴ? እዛ ሄደህ የምትገረፍ መጣ። አንድ ቦታ ተንቀሳቀስ። መጣሁ ቤት ማታ ጠብቀኝ።
ቤተሰቦች የዛሬ ቪዲዮአችን የተመለከታችሁት ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።